ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። በዛሬው ቪዲዮአችን ልናነሳ የወደድነው ስለ ጫት ነው። ታዲያ ስለ ጫት ለኢትዮጵያውያን መንገር ለቀባሪው ማርዳት መሆኑ ጠፍቶን ሳይሆን እነዚህ ሁለት እንግሊዛውያን ምርቃናን የገለጹበት መንገድ የሚያስገርም ሆኖ ስላገኘ ነውና ፈረንጆች በጫት ዙሪያ ያላቸው አመለካከት ምን ይመስላል የሚለውን ከጤና ጋር አያይዘን ልናነሳላችሁ ስለፈለግን ነው። በመጀመሪያ የምናየው ሞፋራህ በፈረንጆች አቆጣጠር በ2003 ዓመተ ምህረት በሶማሊያ ውስጥ ጫትን ሞክሮ እንደሚያውቅ በይፋ በተናገረበት ቃለ መጠይቅ የሰጠውን ቃል ነው። ታዲያ የሚያስገርመው እሱ ጫትን ሞከርኩበት ካለው ቀን ከ5 ወር በኋላ በጫት ውስጥ የሚገኙት ኬሚካሎች በጸረ ዶፒንግ ባለስልጣን መታገዳቸው ነው። እሱ እንደገለጸውም ገጠመኙ ወጣ ያለ ነበር የሆነበት። በቃለ መጠይቁም ላይ እንዲህ ይላል። እንዲሁ ልሞክረው ፈለግኩ። ተፈጥሯዊ ተክል ነው፣ ለየት ይላል። ስታኝከው ልክ 10 ሲኒ ቡና እንደመጠጣት ነው። ብዙ ታስባለህ፣ ብዙ ታቅዳለህ፣ በእውነታው ግን ምንም አይፈጠርም። ከዛ ቤት ሄደህ እንቅልፍ እምቢ ይልሃል። ግራ የሚያጋባ ነው። በወቅቱ ሁሉም ነገር ሰላም ነው፣ በነጋታው ግን ምንም አይፈጠርም። በእውነቱ ጊዜ እንደማባከን ነው፣ ምንም የሚሰራ ስራ የለም ነበር ያለው። ሞፋራህ ታዲያ የመጀመሪያው መርቃኛችን ሲሆን ቀጥሎ ደግሞ የምንነግራችሁ አንድ ጆን ቪዳል የተባለ እንግሊዛዊ ጋዜጠኛ ኢትዮጵያ በመጣበት ወቅት በአንድ የአውቶቡስ ጉዞ ላይ ያጋጠመውንና ዘ ጋርዲያን በተባለው website ላይ ለወገኖቹ ያስነበበውን ነው። ጋዜጠኛው እንዲህ በማለት ይተርካል። ከፊታችን ረጅም ጉዞ ነበር የሚጠብቀን፣ ምናልባትም የ11 ሰዓት የሚሆን አስጨናቂ የሰሜን ኢትዮጵያ መንገድ። የጉዞ አጋሬ ማርክና እኔ ካት የሚባለውን በአጠራሩ ደግሞ ቻት የሚሉትን ቁጥቋጦ በሜዳዎች ላይ በሰፊው በቅሎ አይተነዋል። ነገር ግን ለመጀመሪያዎቹ 100 ማይሎች ብዙም አላሰብነውም። ከዛ ግን ጉጉታችን አሸነፈንና አንድ ሽማግሌ ትኩስ ቅጠሎችን በትልቁ አስሮ ሲሸጥ ስናየው መቋቋም አቃተን። እናም 2 ዶላራችንን አስረክበን ሹፌራችን እየሳቀብን መጀመሪያ አንዳንድ ቅጠል ከዛ ግን 3 ወይ 4 እያለ ደግሞ በእጃችን ሙሉ እየያዝን ማኘክ ጀመርን። ከ10 ደቂቃ በኋላ በመጠኑ የድድ መደንዘዝ ነበር። ከ15 ደቂቃ በኋላ ማርክ ጮክ ብሎ መለፍለፍ ጀመረ። ከ25 ደቂቃ በኋላ ጮክ ብለን እያጓራን ስንስቅ ነበር። ከ45 ደቂቃ በኋላ ደግሞ የኢትዮጵያ ችግሮች በሙሉ ሸርተት ብለው ጠፉና በቦታው የደህንነት፣ የንቁነት፣ የደስታና የነገሮች ግልጽ መሆን ስሜት ይሰማን ጀመር። በሚቀጥሉት 3 ሰዓታት ውስጥ የስሜት ሕዋሶቻችን ሁላ ከፍ ሲሉ፣ ሐሳቦች ሲፈልቁና ታላቅ የሆነ የመረጋጋት ስሜት ሲሰማን፣ በየመሃሉ ደግሞ በጥልቀት ማሰብና መተንተን እንጀምራለን። ለምሳሌ ለምንድን ነው የእንግሊዝ የእርዳታ ድርጅቶች ከጫት የሚሰራ ማስቲካ ሰርተው የኢትዮጵያን ኢኮኖሚ ወደፊት የማያዞሩት እንላለን። እንዲህ እንዲህ እያለ ጋዜጠኛው የምርቃና ገጠመኙን ይተርካል። እነዚህ ፈረንጆች ታዲያ እዚህ መጥተው በነጻነት ይቃሙ እንጂ የምዕራቡ ዓለም መንግስታት ግን ጫትን በአይናቸው ቂጥ ነው የሚያዩት። ለዚህም የሚገርም ምክንያት አላቸው። ይኸውም በ1992 በአሜሪካ መሪነት በሶማሊያ ላይ አካሂደውት በነበረውና በተበላሸባቸው ወረራ ወቅት ብዙዎቹ ወታደሮች በወቅቱ ምርጥ የሚባለውን ጫት ቅመው ነበር። ሚሊተሪያቸው እንደሚለው ከሆነም አንዳንድ በወቅቱ የተፈጸሙት በሚገባ የተመዘገቡ ስህተቶች የተፈጸሙት ወታደሮቹ በመመርቀናቸው ነበር። ታዲያ በዛ ጊዜ ቅሞ መታረቅ እንጂ መዋጋት ከባድ እንደሆነ ያላወቁት አሜሪካኖች በጫት ውስጥ የሚገኘውን ካቲኖን የተባለውን ዋና ንጥረ ነገር ቂም ይዘውበት ከነ ኮኬንና ከነ ሄሮይን ጎን በአንደኛ ደረጃ አደንዛዥ እጽነት አስቀምጠውታል። በ2006 በፈረንጆቹ አቆጣጠር የወጣ አንድ ጥናት ላይም ለረጅም ጊዜ ጫት መቃም ለልብ ድካም፣ ለጉበት መጎዳት፣ ለጥርስ መነቃቀል እንዲሁም ለጉሮሮ ካንሰር ሊያጋልጥ እንደሚችል ተጠቅሷል። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።